በሲዳማ ክልል ስራ ክህሎትና ኢንተርፕራይዞች ልማት ቢሮ አዘጋጅነት የክህሎትና የቴክኖሎጂ ልህቀት ለተግባራዊነት በሚል መሪ ሀሳብ ክልላዊ ክህሎት ፈጠራ ስራዎችና ተግባራዊ ጥናትና ምርምር ውድድርና አውደ ርዕይ በሐዋሳ ከተማ ተጀምሯል። በኤግዚቢሽኑ መክፈቻ ስነ ስርዓት ላይ የተገኙት የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ የቴክኒክና ሙያ ኮሌጆች ምርትና ምርታማነትን በማሳደግና ችግር ፈቺ ቴክኖሎጂዎችን በማፍለቅ ለብልጽግና ጉዞ እያበረከቱ ያለው አስተዋጽኦ የጎላ ነው ብለዋል።
ቴክኖሎጂን መጠቀም ማለት የስራ ልፋትን ማቅለል፣ እንደዚሁም ምርትና ምርታማነትን ማሳደግ የተያያዙ በርካታ ትርጉም ያላቸው በድምሩ ግን ብልጽግናን የማረጋገጥ ተልዕኮ ነው። ይህንን ተልዕኮ በአግባቡ ለመወጣትና ዜጎቻችንን ተጠቃሚ ለማድረግ ሲዳማ ክልል በትጋት እየሰራ ይገኛል። የቴክኒክና ሙያ ዘርፉ እንደዚሁም ከክህሎትና ክህሎት መር የስራ ዕድል ፈጠራ ጋር በመታገዝ ኢንተርፕራይዞችን በማደራጀት የሚሰሩ ስራዎች በትኩረት እየተሰሩ ይገኛሉ። ይሄ ሁሉ ስራ ውጤታማ እንዲሆን በቴክኖሎጂና በክህሎት መር በሆነ መልኩ ተወዳዳሪ ሆኖ መገኘት ያስፈልጋል። ለዚህ ቴክኖሎጂ ኮሌጆቻችን እያፈለቁት ይገኛሉ። ይህንን ለማበረታታት መንግስታችንም ዛሬም ነገም ከጎናችሁ እንደማንለይም አረጋግጥላችኋለሁ።
ተወዳዳሪነትን ለመፍጠርና የዜጎች ሕይወት እንዲሻሻል በትኩረት እየሰራን ነው ብለዋል።
እያንዳንዱ ዜጋ አቅም ሊገነባ የሚችል የስልጠናና የክህሎት ስርዓት ተዘርግቶ የዜጎች አቅም በተለያየ ዘርፍ እየተገነባ ተወዳዳሪነትን የማሳደግ ተልዕኮ በቴክኖሎጂም በመታገዝ እንዲበለጽግና ብልጽግና ለማረጋገጥ የሚወስድብን ጊዜ እንዲያጥር፣ ድህነት ታሪክ እንዲሆን፣ የዜጎቻችን ሕይወት እንዲሻሻል እንዲቀየር የሚያስችሉ ስራዎችን በትኩረት እየሰራን እንገኛለን። በዚሁ ማዕቀፍ የስልጠና ሂደትን ሊያሳልጡ የሚችሉ ከ10 በላይ ኮሌጆችን ገንብተናል።
ኤግዚቢሽኑ ክልሉ ከተመሰረተ ጊዜ አንስቶ ለአራተኛ ጊዜ እየተካሄደ እንደሚገኝ የገለጹት የክልሉ ስራ ክህሎትና ኢንተርፕራይዞች ልማት ቢሮ ኃላፊም ወይዘሮ ሀረገጽዮን አበበም የቴክኖሎጂ ሽግግርን እውን በማድረግ ለሀገር ለውጥና እድገት እንዲሁም የስራ ዕድል ከመፍጠር አንጻር ትልቅ ድርሻ አለው ብለዋል።
ቴክኖሎጂ ወይም ክህሎት ለማንም ለግለሰብም በግለሰብ ደረጃ ለሀገርም ለየትኛውም ማህበረሰብ የመወዳደሪያ ቁልፍ ጉዳይ ነው ማለት ነው። ዛሬ ላይ በሀገር ደረጃም ይሁን በዓለም አቀፍ ደረጃ ብዙዎች ሊወዳደሩ የቻሉት፣ ብዙዎች ብዙዎችን ጥለው ማለፍ የቻሉት በእውቀት፣ በክህሎትና በቴክኖሎጂ ነው። ይህን አቅም በየደረጃው መፍጠር ደግሞ የእኛ የመሪዎች ግዴታና ኃላፊነት ነው። ይሄን አቅም ሊፈጥሩ የሚችሉ ተቋማቶቻችን ውስጣዊ አቅማቸው በአግባቡ እንዲገነባ በመንግስት ደረጃ በቂ በጀት እየተመደበ የአቅም ችግሮቻቸው እንዲፈቱ ብዙ ስራዎች ሲሰሩ ቆይተዋል። ከዚህም የተነሳ ኮሌጆቻችን የፈጠራ ማዕከል እንዲሆኑ፣ በርካታ ዜጎችን በክህሎት ማብቃት የሚችሉ እንዲሆኑ በተሰራው ስራ ዛሬ ላይ እንደ ክልላችን በርከት ያሉ ወጣቶች ወይም ዜጎች በመደበኛም በአጫጭር ስልጠናዎችም የተሻሉ ስልጠናዎችን እያገኙ ይገኛሉ። ይሄም ለስራ ዕድል ፈጠራችን በአጠቃላይ ለኢኮኖሚያችን ትልቅ ግብዓት ሆኖ እየጠቀመን ይገኛል ማለት ነው።
የኢፌዴሪ የስራና ክህሎት ሚኒስትር ዴኤታ ዶክተር ተሻለ በሬቻ እንዳሉት ሀገራችንን ከተረጂነት ለማላቀቅና እያንዳንዱን ዜጋ የአንድ ሙያ ባለቤት ለማድረግ ግብ ይዘን እየሰራን እንገኛለን ሲሉ ተናግረዋል።
እንደ ሚኒስቴር መስሪያ ቤታችን ሀገራችንን ከተረጂነት ከጠባቂነት ለማላቀቅ ይሄ ሀብታም ሀገር፣ ይሄ ሰፊ መሬት ያለው፣ ሰፊ የሰው ኃይል ያለው ሀገር እንደምን ስንዴ ይለምናል፣ እንደምን የተለያዩ ነገሮችን በተረጂነት ይለምናል ብለን እንደ ሀገር ያስቀመጥነው ራዕይ ለማሳካት እያንዳንዱ ኢትዮጵያዊ ቢያንስ የአንድ ሙያ ባለቤት መሆን መቻል አለበት። እያንዳንዱ ኢትዮጵያዊ የአንድ ሙያ ባለቤት ሲሆን በዛው እግረ መንገዱን የአንድ ስራ ባለቤት ይሆናል፣ ገቢ ይፈጥራል፣ ሀብት ይፈጥራል። በዛ መንገድ ሀገራችንን ከተረጂነት ማላቀቅ አለብን ብለን በትጋት እየሰራን እንገኛለን።
በጥናትና ምርምር ውድድርና ኤግዚቢሽኑ በክልሉ የሚገኙ 11 የቴክኒክና ሙያ ተቋማት መምህራንና ተማሪዎች በ119 የፈጠራ ስራዎች ቀርበዋል። ኤግዚቢሽኑ ለሚቀጥሉት 4 ቀናት እንደሚቆይ ተመላክቷል።